ሰላም፣ እንዴት ናችሁ? እኔ አብርሃም ዮሐንስ እባላለሁ።
Fashion model እንዲሁም የጎፊገር modeling academy መስራች ነኝ።
ይህ ከዮሃ ሚዲያ ጋር በመተባበር የሚቀርብላችሁ ሳምንታዊ የፋሽን የውበት ፕሮግራማችን ነው።
በዛሬው ፕሮግራማችን ወቅቱ የ Valentine Day ነው እና Valentine Day ን አስመልክተን
ምን አይነት አለባበስ ሊኖረን ይገባል የሚለውን እንመለከታለን። ከዛ ውጪ በተለምዶ እዚህ ባህል አከባበር ላይ የሚለበስ ቀይ ልብስ አለ። ከቀይ ልብስ ውጪ ምን አይነት ልብሶች ለሚኖሩን ቀጠሮዎች ማድረግ እንችላለን የሚለውን እንመለከታለን። አብራችሁን ቆዩ። Okay፣ ተመልሰናል። እንግዲህ ቅድም እንዳልነው Valentine's Day በተለምዶ ቀይ ልብስ ይዘወተራል። Valentine's Day እንግዲህ እንደምናውቀው ሀገር በቀል የሆነ በዓል አይደለም። ከውጭ የወረስነው ጥሩ የበዓል ስነ ስርዓት ወይም የፍቅር ቀን ተብሎ የሚታሰብ ወይም ደግሞ የፍቅረኛሞች ቀን ተብሎ የሚከበር በዓል ነው። እኛም ሀገር እንግዲህ ከቅርብ ጊዜ ወዲህ ቀኑን የካቲት 8 ወይም በፈረንጆቹ February 14ን ጠብቆ የሚከበር ዓመታዊ የፍቅረኛሞች ቀን ወይም የፍቅር ቀን ተብሎ በመባል ይታወቃል። ይህ በዓል ላይ የምንለብሰው በተለምዶ ቀይ ልብስ ነው። ቀይ ልብስ ደግሞ አሁን ከጊዜ ወዲህ ምንድነው የተለመደ ነገር ሆነና ከተማችን ላይ የሚኖረን የፍቅር ምሽት ላይ ያንን ልብስ መልበስ ባንፈልግ ምን አይነት ልብሶች መልበስ እንችላለን የሚለውን ነው ለመናገር የፈለግነው። የዛሬው ፕሮግራማችን እንግዲህ በሁለት የእድሜ ክልል ላይ ከፋፍለን እንመለከታለን። ምን አይነት አለባበስ ለሚኖረን ቀጠሮዎች ለብሰን መሄድ ይኖርብናል ነው የምናየው። የመጀመሪያው ስንጀምር ከ21 እስከ 30 ዓመት ድረስ ላሉ ወንድና ሴት ወጣቶች ምን አይነት አለባበስ ይኖራቸዋል ብለን ያዘጋጀነው ወደ እናንተ እናቀርባለን። አብራችሁን ቆዩ። እድሜያቸው እንግዲህ ከ21 እስከ 30 ላሉ ሴት እህቶቻችን Valentine Days ላይ ወይም የቫላንታይን ቀን ላይ ከፍቅረኞቻቸው ጋር ለሚኖራቸው ቀጠሮ የመጀመሪያ ይሆናል ብለን ያሰብነው ሙሉ ልብስ ምንድነው? Exotic dress የሚባሉ dress ኦች፣ ማለትም ሙሉ የራት ልብስ መልበስ ቢደብረን ልክ የ exotic ወይም ቅንጡ ወይም ወጣ ያሉ ራት ልብሶች ይባላሉ። አብዛኛውን ጊዜ እግራቸው ቅድ ያላቸው ሙሉ ቀሚሶች ናቸው። እነዚህ exotic dress ኦች ከቀጭን high heel ጋር ይደረጋሉ። እነዚህ ቀጭን high heel የምንላቸው ጫማዎች አብዛኛውን ጊዜ ክፍት መሆን ይጠበቅባቸዋል። ክፍት ለምን ይሆናሉ የሚል ጥያቄ የምንጠይቅ ከሆነ እነዚህ ጫማዎች ክፍት በሚሆኑበት ሰዓት አንደኛ ልብሳችን ቅድ አለው ብለናል። ከልብሳችን ጋር match የማድረግ፣ ከልብሳችን ጋር አንድ ላይ የመሄድ ነገር ይኖረዋል። ከዛ በተረፈ ደግሞ color ምርጫችን እነዚህ ጫማዎች ወይም high heel ኦች ላይ ከቆዳችን ጋር የሚመሳሰል ቢሆን ይመረጣል። ይህ ምን አይነት አስተዋጽኦ አለው አለባበሳችን ላይ? ራሳችን ላይ የማያስታውቅ ቁመት የጨመርን የማስመሰል ወይም ቁመት የመጨመር አይነት አዝማሚያ ስለሚኖረው አለባበሳችን አብዛኛውን ጊዜ ከቆዳችን ጋር match የሚያደርግ የ heel ጫማ አድርገን ማድረግ እንችላለን። ወደ ሁለተኛው ስንመጣ ደግሞ ሁለተኛው አለባበስ ዘዬ ብለን ያሰብነው ቀሚስ መልበስ የማትወጂ ሴት ብትሆኚ የመጀመሪያው ጅንስ ሱሪ ሊሆን ይችላል። ጅንስ ሱሪ ስንል እንግዲህ ሁለት አይነት ጅንስ ሱሪ መልበስ እንችላለን። የመጀመሪያው skinny ወይም ሰማያዊ skinny ጅንሶችን በማድረግ ከላይ ደግሞ እነዚህ flower print የሚባሉ አይነት ሸሚዞች አሉ፣ የሴት ሸሚዞች። እነዚህ flower print ሸሚዞች ከሁሉም አይነት የሴት tight ሊሆን ይችላል፣ ሱሪ ሊሆን ይችላል፣ መልበስ የምንችላቸው የሸሚዝ አይነቶች ናቸው። Flower print የምንላቸው በተለምዶ የአበባ እትም ያለባቸው ሸሚዞች ናቸው። እነዚህን ሸሚዞች እንግዲህ በምንለብሰው high waist ጅንስ ሱሪ ሊሆን ይችላል፣ በ normal ም ጅንስ ሱሪ አድርገን ወደ ውስጥ ከተንም ሊሆን ይችላል፣ ሳንከተውም አንድ ላይ አድርገን መልበስ እንችላለን። እንግዲህ ጫማችን ጋር እዚህ ጋር ስንመጣ ቅድም ካነሳነው የ exotic dress የምንለው dress ጋር ተመሳሳይ ነው። Still እዚህ ጋርም ስናደርግ ብዙ ጊዜ ማድረግ ያለብን እድሜያችን ቅድም እንዳልነው ከ21 እስከ 30 እድሜያችንን የሚወክል ቀለል ያለ አለባበስ መልበስ ይኖርብናል። ያንን ስንለብስ እግራችን ጋር ክፍተት ጥፍራችንን የሚያሳይ heel ጫማ በማድረግ ከእግር color ኣችን ጋር የ heel ጫማው የሚመሳሰል ራሳችን ላይ የተሻለ ቁመት የመጨመር ነገር ይኖረዋል። ያንን ለብሰን እንመጣለን ማለት ነው። ወደ ወንዶች እናልፋለን። አብራችሁን ቆዩ። እሺ፣ ተመልሰናል። እንግዲህ አሁን እየተመለከታችሁ ያላችሁት ፋሽንና ውበት ከዮሃ ሚዲያ የሚቀርብላችሁን ሳምንታዊ ፋሽንና ውበት ፕሮግራማችን ነው። እኔ አብርሃም ዮሐንስ ነኝ። አብራችሁን ቆዩ። Okay፣ ወደ ሁለተኛው ነጥብ ስንመጣ ወንዶች ከ21 ዓመት እስከ 30 ዓመት የሚገኙ ወንዶች ምን አይነት አለባበስ መልበስ ይኖርባቸዋል የሚለውን ነው የምናየው። እንግዲህ ወደ ወንዶች ስንመጣ አብዛኛውን ጊዜ እራት ከሆነ እንደ አለባበሳችን እንደ አየሩ ሁኔታ ይወሰናል። ለምሳሌ የፍቅር ቀጠሯችን ከሰዓት እስከ ከ8 ሰዓት እስከ 11 ሰዓት ድረስ ባለው ጊዜ ከሆነ ቀለል ያለ ሸሚዝ፣ ሸሚዝ ስንል ጥቁር ሸሚዝ ብንለብስ ይመከራል። ቅድም እንዳልኩት ቀይ ሸሚዝ መልበስ ባንፈልግ ነው እንጂ ቀይ ሸሚዝን መልበስ እንችላለን። ቀይ ሸሚዝ መልበስ ባንፈልግ ጥቁር ሸሚዝን አድርገን መዋል እንችላለን። ከጥቁር ሸሚዝ ጋር ምን አንድ ላይ መሄድ ይችላል የሚለውን ነገር ስናስብ ደግሞ ጥቁር ሸሚዝ ከሁሉም አይነት ልብሶች ጋር መሄድ ይችላል። Specially ከነጭ ልብስ ጋር የምንለብሰው ይሄዳል። ተቃራኒ ናቸው ሁለቱም color ኦች፣ ራሱን የቻለ ውበት አለው። ከዛ ውጭ ደግሞ በካኪ ሱሪ ማድረግ እንችላለን። በጥቁር ደግሞ color በሌላቸው dark ጂንሶችን ማድረግ እንችላለን። ይህን ስናደርግ እንግዲህ ጫማ ምርጫችን ላይ የምንለብሰው ሱሪ ተጽዕኖ ያመጣል። ሱሪያችን ብዙ ጊዜ ማስተዋል ያለብን፣ መርሳትና ማስተዋል ያለብን ነገር ምንድን ነው? የምንለብሰው ጫማ ከምንለብሰው ቀበቶ ጋር match ማድረግ አለበት። እንግዲህ እንዳልነው ቅድም ቀይ ልብስ መልበስ ባንፈልግ ነው ያልነው። ነገር ግን ቀይ ልብስ እንደሚታወቀው የ Valentine Day አከባበር ሊወክልልን የሚችል ወይም ፍቅርን ሊያሳይ የሚችል ልብስ ተብሎ ስለሚታሰብ ነው የምንለብሰው። ቀይ ነገር እንዲሁ መልበስ ካማረን ቅድም ካልነው ከጥቁር ሸሚዝ ጋር burgundy ሱሪን አንድ ላይ ማድረግ እንችላለን። ካልሆነም ደግሞ ቀይ ካኪ ሱሪን አንድ ላይ አድርገን መልበስ እንችላለን። Usually ለራት ቀጠሮዎች፣ ለራት ግብዣዎች ጥቁር ቆዳ ጫማዎች ይመከራሉ። ስለዚህ ሁል ጊዜም አሁንም እንደምንለው ቆዳ ጫማ ማሰሪያ ባለው ማሰሪያ በሌለው ቆዳ ጫማ አንድ ላይ አድርገን ከቀበቷችን ጋር match ቢያደርግ ይመረጣል። እሱን አድርገን ወደ ፍቅረኞቻችን ወይም ወደ አለን ቀጠሮ የ Valentine ቀን ማምራት እንችላለን። ሁለተኛው ነጥባችን ጋር ስንመጣ ደግሞ የ Valentine's Day ነው ያልነው። Valentine's Day እንደሚታወቀው አብዛኛው ጊዜ ጥንዶች ተገናኝተው የራሳቸው የሆነ ለብቻቸው የፍቅር ግንኙነት ወይም የፍቅር ጊዜ፣ ጣፋጭ የፍቅር ጊዜ የሚያሳልፉበት ሰዓት ነውና አብዛኛውን ጊዜ ወንዶች ለሴቶች መልበስ ይኖርባቸዋል። ወይም ለሴቶችን ለመማረክ ወይም ሴቶችን ለመማረክ መልበስ የምንፈልግ ከሆነ፣ እንዲሁም ደግሞ ቅድም እንዳልነው ከሰዓት ጋር የተያያዘ ነው የወንዶች አለባበስ። በዚህ ሰዓት ከሰዓት ጋር የተያያዘ የወንዶች አለባበስ ነው ሊኖረን የሚችለው ብለናል። ሁለተኛው አለባበስ ብለን ያሰብነው ደግሞ ቀጠሯችን ምሽት ላይ ማታ ከሆነ ኮቶችን በማድረግ፣ ኮት ስንል እንግዲህ የራሱን የቻለ gray ኮት ሊሆን ይችላል፣ ጥቁር ኮቶች ወይም slim fit ይባላሉ። በ usually እነዚህ ኮቶች slim fit የሚባለው አሁን ልክ እኔ እንዳረኩት ከሰውነታችን ጋር በትክክል የተሰሩ የሚመስሉ ኮቶች አሉ። እነዛን ኮቶችን እኔ እንዳረኩ ልክ እንደዚህ አይነት ፒትልስ ጋር ማድረግ እንችላለን ምሽት ላይ ከሆነ፣ አሊያም ደግሞ ቀን ላይ ከሆነና ቀለል ብለን መታየት የምንፈልግ ከሆነ በነጭ ቲሸርት ወይም በደንብ ጥቁር ቲሸርት ቅድም ባልናቸው ጅንስ ሱሪዎች ወይም ደግሞ ካኪ ልብሶች መልበስ እንችላለን ማለት ነው። እንግዲህ ለሁለቱም እዚህ age group ላይ መናገር የምፈልገው ምንድን ነው፣ ሜካፕ ሁል ጊዜ ከምንለብሰው ልብስ ጋር የሚሄድ ሜካፕ መቀባት ይኖርብናል። ሴቶች ላይ ሜካፕ አብዛኞቹ ወንዶች እንደሚሉት የሌለን ውበት የሚሰጥ መሳሪያ አይደለም። ሜካፕ ማለት ያለንን ውበት ተጨማሪ የሚያጎላልን፣ ልክ እንደ ያለን ውበት የሚጨምርልን አይነት መሳሪያችን ነውና ከልብሳችን ጋር አንድ ላይ የሚሄድ ሜካፕ ብንቀባ ጥሩ ነው። መልካም የ Valentine ቀን እንዲሆንላችሁ እመኛለሁ። ወደ ሁለተኛው የ age group ማለትም ከ31 እስከ 40ዎቹ ወይም ደግሞ በሰል ያለ አለባበስ ለሚመርጡ ሰዎች የሚሆነውን session ነው። አብራችሁን ቆዩ። እንግዲህ ወደ መጨረሻው የፕሮግራማችን ርዕስና ነጥብ እናመራለን። እዚህ ላይ የምንመለከተው ደግሞ እድሜያቸው ከ31 እስከ 40 ዓመት ወይም ደግሞ በእድሜ ብቻ አይወሰንም አለባበስ፣ ወይም ደግሞ አለባበሳቸው ትንሽ በሰል ያለ አለባበስ መልበስ ለሚፈልጉ ሰዎች ወይም ለሚያዘወትሩ ሰዎች ይሆናል ብለን ያዘጋጀንላችሁ ነው። ወደ ሴቶቹ እናልፋለን። እሺ፣ ከሴቶቹ ስንነሳ የመጀመሪያ የመረጥንላችሁ ለዚህ የፍቅር ቀን ወይም ለዚህ የፍቅር ምሽት ይሆናል ብለን ያዘጋጀንላችሁ አለባበስ የመጀመሪያው ሙሉ ኮት፣ ሙሉ የሴት ልብሶች ነው። Complete በመባል እናውቃቸዋለን። እነዚህ ሙሉ የሴት ልብሶች እንግዲህ በተለያዩ ጨርቆች ይገኛሉ። የተለያዩ ልብስ ቤቶች ማሰፋት እንችላለን። እነዚህ ልብሶች በምንለብስበት ጊዜ የ color ገደብ የላቸውም፣ color restriction የላቸውም። እነዚህ ልብሶች በፈለግናቸው ጨርቅ፣ በፈለግናቸው የቀለም ምርጫ አቅራቢያችን ያለ ልብስ ቤቶች ሄደን ማሰራት እንችላለን። እንዲሁም ምስሉን ለመሳል ያክል እዚህ ጎኔ ላይ እንደምትመለከቱት ኮቶችን በምንለብስበት ሰዓት ሙሉ የሴት ኮቶችን ማለትም ይሄ የሱፍ ኮት የሚባሉ አይነት ኮቶች በተለያዩ ጨርቅ፣ በተለያዩ texture፣ በተለያየ style ይገኛሉ። እነሱን ጨርቆች ለምሳሌ ፍቅረኛችን የሚወደው አረንጓዴ ጨርቅ ሊሆን ይችላል። ፍቅረኛችን የሚወደው blue black ሊሆን ይችላል። በሱ color ምርጫ አሰርተን መልበስ እንችላለን። ቀሚሱ እንዴት ይሆናል ስንል ቀሚሱ አብዛኛው ጊዜ ይሄ የፍቅር ምሽት ነው፣ ስራ ቦታ አይደለምና ጉልበት በላይ ቢሆን ይመረጣል። ከጉልበት በላይ እንዲሆን የተመረጠበት ደግሞ አንደኛው ምክንያት ከምንለብሰው ጫማ ጋር እንዲሁም ደግሞ የፍቅር ቀጠሯችን ጋር
የሚሄድ እንዲሆን በማሰብ ነው። ለዚህ አለባበስ ደግሞ የሚሆነው ጫማ ብለን ያዘጋጀነው እዚህ ምስሉ ላይ እንደምትመለከቱት pump heel የሚባለውን የ heel አይነት ነው። Heel ጫማው ቅድም ካነሳነው high heel ብለን የጠቀስነው እግሩ ጋር ክፍተት ያለው ወይም ደግሞ ቀጭን heel ያለው ጫማ በተቃራኒ ፓምፕ የምንለው heel ኡ ትንሽ ወፈር ያለ ነው። ስለዚህ ስንለብስ ምናልን ጸጉራችን ወደ ኋላ ማስያዝ እንችላለን። አብዛኛው ጊዜ እንደዚህ አይነት complete ልብሶች ሲለበሱ ጸጉር አይለቀቅም። ጸጉራችን ማስያዝ እንችላለን፣ ወይም ደግሞ ፍቅረኛችን በሚወደው መልኩ ጸጉራችን መሰራት እንችላለን። Color ምርጫችንም ቅድም እንዳልነው በፍቅረኛችን የ color ምርጫ ሊሆን ይችላል፣ እንዲሁም በራሳችን ቀለም ምርጫ ሊሆን ይችላል። ከዛ በተጨማሪ ቀሚሱ ከጉልበት በላይ ነው ብለናል። እንዲሁም ጫማችን high heel ይሁን። ሁልጊዜ ጫማ ስንለብስ አንደኛ የ color ከእግራችን ቀለም ጋር ቢመሳሰል ይመረጣል። ይህ ምን ብለናል? ካለን የሰውነት ቁመት ተጨማሪ ቁመት ይሰጠናል። ጎልተን አምረን እንድታይም ይረዳናል። ሁለተኛ የጫማ ምርጫችን ልናስገባ ወይም ከግምቱ ስንገዛ ጫማ ከግምቱ ሊያስገባ የምንችለው ከሁሉም ልብስ ጋር ሊሄድ የሚችል የጫማ አይነት ማለትም ጥቁር እንዲሁም ቡኒ ከሁሉም ልብስ ጋር መለበስ የሚችሉ የ heel ጫማ color ኦች ናቸው። ወደ ሁለተኛው ስናልፍ ሁለተኛው ላይ የምናገኘው ሙሉ የሴት ሱፍ ነው። ሙሉ የሴት ሱፍ አብዛኛው ጊዜ አልተለመደም። Specially ፊልም ላይ ነው የምናየው፣ ነጭ ሴቶች ሲለብሱት እናያለን። ነገር ግን ለምን እኛ ሀበሾች አንለብሰውም? ይህ ሱፍ ሱሪ እንግዲህ ለተለያየ ራት ግብዣ ሊሆን ይችላል። የተለየ ራሱን የቻለ style አለው። ይህ ሱፍ ሱሪ እንደሚታወቀው እግሩ ጋር አብዛኛው ጊዜ ሰፋ የማለት ነገር አለ። ልክ እንደሆነ ሱሪ ጠበብ ያለ አይደለም። አብዛኛው ጊዜ ስፌቱ ከ16 እና ከ17 ሳንቲም የሰፋ ይሆናል። ይህን ሱፍ ሱሪ ሙሉ የሱፍ ሱሪ መልበስ እንችላለን። ከዛ ውጭ ደግሞ ቅድም እንዳልነው 21 እስከ 30ዎች ጋር ያሉትን የልብስ አይነቶችን መጠቀም እንችላለን። አብዛኛው ጊዜ የልብስ ምርጫችን እድሜያችን አይደለም። አብዛኛው ጊዜ የልብስ ምርጫችን ሊሆን የሚገባው ሰውነታችን፣ የሰውነት ቅርጻችን ነው። ያንን አማክለን የምንገዛውን ልብስ እንምረጥ። እሺ፣ ወደ መጨረሻው እንዲሁም ደግሞ እድሜያቸው ከ31 ዓመት እስከ 40ዎች ወይም ደግሞ ከዛ በላይ ላሉ ሰዎች ምን አይነት አለባበስ መልበስ እንችላለን የሚለውን እንመለከታለን። ወደዚህኛው session ወይም ቡድን ስንመጣ ደግሞ ይሄኛው የእድሜ ክልል ላይ አብዛኛውን ጊዜ ወንዶች እንደ ሴቶች ሁሉ በሰል ያለ አለባበስን መልበስ ይወዳሉ። ከዛ ውጭ ደግሞ ብዙ ሰው ፊት ላይ የማይገን color ን ይመርጣሉ። በተለምዶ ነው እንግዲህ የ color ምርጫችን ሊለያይ ይችላል። ነገር ግን በተለምዶ ይህንን ብለናል እኛ፣ እናንተ የራሳችሁን የቀለም ምርጫ ትወስዳላችሁ። የመጀመሪያው ያልነው ምንድነው? እነዚህ የሱፍ ኮቶችን እንዲሁም ከካኪ ሱሪ ጋር መጠቀም እንችላለን። እነዚህ የሱፍ ኮቶች አብዛኛው ጊዜ የተለመዱት ራሳቸውን የቻሉ ከሙሉ ሱፍ ጋር እንለብሳቸዋል። ነገር ግን እዚህኛው እድሜ ክልል ላይ እራት ግብዣ ሲሆን ሚስቶቻችን ወይም ፍቅረኞቻችን በሚመርጡልን እሷ በምትወደው ሱሪ ብንለብስላት more ቀኑ የማይረሳና የሚታወስ ቀን ማሳለፍ እንችላለን። የመጀመሪያው እንዳልነው ሙሉ የሱፍ ኮት ከታች በጂንስ ሱሪ ወይም በካኪ ሱሪ ሊሆን ይችላል። የቀለም ምርጫችሁን የእናንተ ነው። ነገር ግን ቅድም እንዳልነው መግቢያችን ላይ ለመጥቀስ እንደሞከርነው Valentine ሁልጊዜ ቀይ ልብስ አድርገን ማሳለፍ ላይኖርብን ይችላል። ስለዚህ የራሳችን የቀለም color ካለን የሱፍ ኮት ጋር match የሚሄድ ወይም ደግሞ የሚመጣጠን balance በማድረግ መልበስ እንችላለን።
ጊዜውን የጠበቀ ፋሽን ወይም ዘመናዊነት አንጻር በአብዛኛው ጊዜ prefer የምናደርገው ወይም የምንመርጠው ጫማ ምቾትን ያማከለ ሊሆን ይችላል። እዚህ ላይ ስንመጣ እንግዲህ ቡሽ የምንላቸው ቆዳ ጫማዎች አሉ። ቡሽ የምንላቸው ቆዳ ጫማዎች ምንድን ናቸው? ራሳቸውን የቻለ heel ያላቸው ምስሉ ላይ እዚህ ጋር እንደምትመለከቱ ለማሳየት ሞክረናል። እነዚህ ቡሽ ጫማዎች በጣም ምቾት የሚሰጡን ከምናደርገው ልብስ ጋር በደንብ grace ይሰጡናል። እነዚህም ቡሽ ጫማዎች ደግሞ ስንገዛ አብዛኛውን ጊዜ ከፋይ ሊሆን ይችላሉ፣ ከፋይ ጥቁር ሊሆን ይችላሉ፣ ከፋይ ደግሞ ቡኒም ሊሆን ይችላሉ እና እነዚህም ቡሽ ጫማዎች መልበስ እንችላለን ማለት ነው። ቅድም እንዳልነው ማስታወስ ያለብን የምንለብሰው ጫማ ከምንለብሰው ቀበቶ ጋር match ማድረግ አለብን። Okay፣ ወደ ሁለተኛው section ደግሞ ስንመጣ በዚህ age group ላሉ ሰዎች ሹራቦች አብዛኛው ጊዜ ቀጠሯቸው የፍቅር ምሽታቸውን የሚያሳልፉት በምሽት ከሆነ የሚለብሱት ልብስ ሹራብ ቢሆን ይመከራል። ሹራብ ስንል እንግዲህ ሹራብ ብቻውን መልበስ እንችላለን። ሹራብ በሸሚዝ መልበስ እንችላለን። ብቻውን መልበስ የምንችለው ቀጠሯችን ከሰዓት ከሆነና ከአየር ሁኔታ ጋር ሸሚዝ መልበስ የማያስችለን ቢሆን ሹራብን በባዶ በካናቲራ ብቻ አድርገን መልበስ እንችላለን። ካልሆነ ደግሞ ሹራብን በሸሚዝ እንዲሁም በምናደርገው ውስጥ ከረባት ነው። ከረባት ስንል እንግዲህ ሁለት አይነት ከረባት አለ። ሌላ ጊዜ በሰፊው እንመለከታለን ስለ ከረባት። ከረባት እንግዲህ ስንመለከት የቢራቢሮ ወይም ሪቫን ከረባት የሚባሉ ከረባቶች አሉ። Normal ደግሞ formal ከረባት የምንላቸው ከረባቶች አሉ። እንግዲህ እነዚህ ከረባቶች ብዙ ጊዜ ለሹራብ በሸሚዝ ስንለብስ የምንለብሰው ከረባት አይነት ይሄ formal የምንለውን የሚታሰረውን tie ይሆናል ማለት ከረባት ይሆናል ማለት ነው። ስለዚህ ከታች የምንለብሰው ልብስ ቅድም እንዳልነው ቀለል ብለን መታየት የምንፈልግ ከሆነ አሁንም Dark ጂንሶችን ጨምሮ፣ ጥቁር ሱሪ፣ ጥቁር ጨርቅ ሱሪዎችን ጨምሮ በቡሽ ጫማ ወይም ደግሞ የሚለበሱ ክላርክ ጫማ፣ ክላርክ የሚባሉ ጫማዎች አሉ። ምስሉ ላይ እናሳያለን። እነሱንም አንድ ላይ መልበስ እንችላለን ማለት ነው። እሺ፣ በፕሮግራማችንና በቆይታችን አዝናኝና እንደተማራችሁ ተስፋ እናደርጋለን። እኔ አብርሃም ዮሐንስ ነበርኩ። እንደ ዝንጥ እንድል ያደረገኝ አህዱ ፋሽን ነው። አህዱ ፋሽን ሶፊያ ሞል የመጀመሪያ ፎቅ ላይ ይገኛል። ምርጥ ምርጥ የወንድና የሴት አልባሳቶችን ይዞ እናንተን እየጠባበቀ ይገኛል። ሂዱና ጎብኙት። እንግዲህ ሳምንት በተለያየ ፕሮግራም በተለየ ርዕስ እስክንገናኝ ሰላም።